ሰላም ሰላም፣ እንዴት ናችሁ? የሀይለስ ቲዩብ ቤተሰቦች፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ ምንድነው? Title ኡ ላይ እንዳያችሁት በጣም አሪፍ ስራ ነው ይዤላችሁ የመጣሁት። ኦንላይን ስራ አይደለም፣ ግን በዚህ ሰዓት ትምህርት በሌለበት ሰዓት ወይም በቃ በትርፍ ጊዜያችን ልንሰራው የምንችለው በጣም ምርጥ ስራ ነው። Real የምነግራችሁ በቀን ከ500 እስከ 1000 ብር ልታገኙበት ትችላላችሁ ማለት ነው። እንደናንተ ስራ ነው። እንደዚህ ከ500 እስከ 1000 ስላችሁ ሰው እንደዚህ እያለ እንትን ስለሚል ውሸት ሊመስላችሁ ይችላል ማለት ነው። ግን በእርግጠኝነት እመኑኝ፣ አይታችሁት ደግሞ ታምኑታላችሁ፣ ምን አለ ትሉኛላችሁ ማለት ነው። ስለ ስራው ሙሉውን ነገር አስተዋውቃችኋለሁ። በጣም ቀላል ስራ ነው። ምንም ወጪ ከእናንተ አይጠበቅባችሁም። ቀጥታ ወደ ስራው መግባት ብቻ ነው ለእናንተ የሚያስፈልገው ነገር። ሙሉ process ኡን አሳያችኋለሁ እና የሚያስፈልጉ criteria ዎች አሉ ደግሞ፣ እነሱን እንዴት እንደምናሟላና እነሱ ምን ምን እንደሆኑ በሙሉ እናያለን ማለት ነው። በመጀመሪያ ግን ወደዚህ ቪዲዮ ከመግባቴ በፊት ሀይሌስ ቲዩብን subscribe ማድረግ አትርሱ ማለት ነው። ቤተሰቡ ሁኑ። ብዙ ቪዲዮዎችን እሰራለሁ። ስለ ኦንላይን ስራዎች የሰሯቸው ነገሮች አሉ። ይሄው ሀይሌስ ቲዩብ ብላችሁ በመግባት subscribe አድርጉ ማለት ነው። በጣም አመሰግናለሁ። ሙሉውን ነገር ላሳያችሁ እንግዲህ። ስራው ምንድን ነው የሚባለው? ስራው የሚሰራው ከንግድ ባንክ ጋር አብሮ በመሆን ነው። የንግድ ባንክ CBE ብር የሚባል ታውቃላችሁ? CBE ብር agent መሆን ነው ስራው ማለት ነው። Agent ስትሆኑ ነው እንግዲህ ስራውን መስራት የምትችሉት። CBE ብር agent ይባላል። እዚህ ጋር ላሳያችሁ ጉግል ላይ። እና አንደኛ ህጋዊነቱን የሚያስመሰክረው ከንግድ ባንክ ጋር የሚሰራ ነገር ስለሆነ ነው። Fake online ስራ ምናምን ምናምን ስላልሆነ ህጋዊ ነው በሚለው እንይዛለን ማለት ነው። ደግሞ በጣም አሪፍ ነው። ምክንያቱም በቀን ከ500 እስከ 1000 ብር ትሰራላችሁ። እንደናንተ ልፋት ነው እንጂ የሚወስነው፣ 500 ብር በቃ በቀላሉ ትሰራላችሁ ማለት ነው። እንዴት እንሰራለን፣ እንዴት ነው criteria ዎችን የምናሟላ የሚለውን እንየው። መጀመሪያ ላይ how to become CBE ብር agent ብዬ ልግባና ላሳያችሁ። CBE ብር agent እንዴት እንሆናለን፣ ከዛ የምናገኘውን ጥቅም እንዴት ነው የምንሰራ የሚለውን አሳያችኋለሁ ማለት ነው። CBE ብር agent ለመሆን እዚህ ጋር እንደምታዩት in screening the agents, CBE set criteria for such as having an Ethiopian nationality። መጀመሪያ ላይ agent ለመሆን የኢትዮጵያ ዜግነት ያስፈልግሃል። A valid and lawful business or commercial activity፣ ህጋዊ የሆነ የንግድ ስራ ላይ መሆን አለብህ ማለት ነው። At least one year of business experience ይላል። ቢያንስ የአንድ አመት የህግ እንትን የንግድ ወይም የ business experience ልምድ ያስፈልግሃል። Trade license የንግድ ፈቃድ ያስፈልግሃል እና tax payer identification card፣ ታክስ የሚከፈሉበት ID card ያስፈልግሃል ማለት ነው። እና valid and renewed identification card መታወቂያ ደግሞ ያስፈልግሃል። የታደሰና ህጋዊ የሆነ መታወቂያ ያስፈልጋችኋል ይላል CBE ብር agent ለመሆን ማለት ነው። በጣም ቀላል ነው ይሄንን ለማሟላት። ደግሞ ይሄ ዝም ብሎ እንትን ነው እንጂ እኔ ያሳያችኋለሁ እንዴት register እንደሚደረግ፣ በጣም ቀላል ነው። ይሄን ያህል ሙሉ ነገር አይጠይቁም ማለት ነው። CBE ብር agent ስንሆን ምን እናገኛለን? CBE ብር agent ለእኛ ምንድን ነው የሚጠቅመን የሚለውን ስናይ ማለት ነው። What kind of benefits can I get from CBE ብር የሚለውን ስናይ አንደኛ ነገር ኮሚሽን እናገኛለን። CBE ብር agent ማለት አንድ ሰው በምናስገባ ጊዜ 11 ብር ይሰጠናል ማለት ነው። ወደ ባንካችን 11 ብር ይገባልናል ማለት ነው። 50 ሰው ብናስገባ 550 ብር ይገባልናል ማለት ነው። 100 ሰው ብናስገባ ደግሞ 1100 ብር ወደ ባንካችን ይገባልናል ማለት ነው። ይሄ ማለት ምን ማለት ነው? ሰዎችን CBE ብር እንዲጠቀሙ ማስደረግ ነው። ስልካቸውን እንቀበላለን። የ2 ደቂቃ ስራ ነው። ያችን ባንኩ ላይ የሚሰጡን ሲም አለ። ያችን በዛች መሰረት register እናረጋቸዋለን ማለት ነው። እነሱን ስልካቸውን ተቀብለን ስማቸውን ምናምን ጽፈን register ማድረግ ነው CBE ብር ላይ እነሱን። ምንም ወጪ የለውም፣ ምንም ነገር የለውም። ልክ አንድ ሰው register ባረግን ቁጥር በእኛ ሲም 11 ብር ወደ ባንካችን ይገባል ማለት ነው። ኮሚሽን ነው እሱ። አንድ ሰው በምናስገባ ቁጥር ኮሚሽን አለን ማለት ነው። ስለዚህ ሰፈር ውስጥ ያሉ ጓደኞቻችን፣ ቤተሰቦቻችንን ምናምን በአጠቃላይ ማንኛውንም ሰው CBE ብር ያልከፈተ ሰው ቀጥታ ሄደን እንክፈትላችሁ በማለት register ማድረግ ብቻ ነው የሚጠበቅብን ማለት ነው ለኛ። ስለዚህ ለምሳሌ እዚህ ጋር እንደምታዩ CBE ብር agent commission የሚል አለ። Agents earn 40% ኮሚሽን አለን ይላል። On every transfer and withdrawal፣ ማንኛውንም transfer ስናደርግና withdrawal ስናደርግ 40% ኮሚሽን ይሰጠናል አለ። And get an additional 10 ብር፣ ደግሞ additional የሆነ 10 ብር እናገኛለን ማለት ነው። If they persuade clients to open HelloCash bank account፣ ባንክ account እንዲከፍቱ ካረግን ደግሞ ከዛ በላይ የምናገኝበት ሂደት አለ ማለት ነው። አሁን ደግሞ እኔ የተጠየቅኩትን የሚያስፈልጉትን ነገሮች በደንብ ላሳያችሁ ማለት ነው። በጣም ቀላል ስለሆኑ። Okay፣ እዚህ ጋር ያለ ጽፌዋለሁ። CBE ብር criteria ብዬ ነው የጻፍኩት ማለት ነው። እንደምታዩት አንደኛ ነገር በራስዎ CBE ብር account ከ1,000 ብር በላይ መቀመጥ አለበት። ይህን ስራ ለመጀመር መጀመሪያ ላይ በራስዎ CBE ብር account ላይ የማይወሰድ ማለት ነው። በፈለጋችሁት ሰዓት ልትዋጡት የምትችሉት እንደ ቁጠባ አይነት ከ1,000 ብር በላይ መቀመጥ አለበት መጀመሪያ ስራውን ለመጀመር። ሁለተኛ የታደሰ ንግድ ፍቃድ የማንንም ቢሆን ይቀበላሉ። አሁን እዛ ጋ ንግድ ፍቃድ ብሎ የራሱን ምናምን ምናምን የሚላ፣ ግን ይሄ ወደ ባንኩ ስትሄዱ ግን የማንንም ቢሆን ይቀበላሉ። ዝም ብሎ ለማሳየት ስለሆነ የታደሰ ንግድ ፍቃድ የቤተሰቦቻችን የጓደኞቻችሁ ምናምን ወስዳችሁ አንዴ ማሳየት ብቻ ነው፣ አሳይታችሁ መመለስ ብቻ ነው ማለት ነው። ሌላ የእናንተ የታደሰ መታወቂያ ያስፈልጋል ማለት ነው። ስለዚህ እነዚህን ሶስት ነገሮች ብቻ ነው ማሟላት የሚጠበቅባችሁ። ከዛ ቀጥታ ወደ ስራው ትገባላችሁ ማለት ነው። ስራው እንደነገርኳችሁ የሚሰጧችሁ ሲም ካርድ አለች። በዛች ሲም ካርድ መሰረት አንድ ሰው register ስታደርጉ 11 ብር ታገኛላችሁ። ሁለት ሰው ስታደርጉ 22 ብር እያለ 50 ሰው ስታደርጉ 550፣ 100 ሰው ስታደርጉ 1100 ብር ማለት ነው። ያለምንም ወጪ 1100 ብር በቀን ትሰራላችሁ። እንደውም ከዛ በላይ 100 ሰው በላይ ካገኛችሁ ከዛ በላይ ትሰራላችሁ ማለት ነው። በጣም ቀላል ስራ ነው። ዝም ብለው በረፍት ጊዜው የሚሰሩት ስራ ነው ማለት ነው። ይህን ይመስላል ስራው። እንግዲህ ይህን ስራ ለመጀመር ቀጥታ ወደ ባንክ ነው መሄድ የሚጠበቀው። ባንክ እነዚህ ሶስት ነገሮች አሟልታችሁ ሂዳችሁ ሙሉ process ኡን ያስጀምሯችኋል ማለት ነው። እንግዲህ በጣም አመሰግናለሁ እዚህ ድረስ ስለተከታተላችሁኝ። ቪዲዮ እንደወደዳችሁት ተስፋ አረጋለሁ። Subscribe ማድረግ አትርሱ። በሌሎች ቪዲዮዎች እስከምንገናኝ እንግዲህ ቻው ቻው። አመሰግናለሁ።